እንኳን ወደ ኤኬቲዩብ በሰላም መጣችሁ። ዶክተር ይልማ እባላለሁ። በዚህ ቲዩብ ላይ ተከታታይ የሕክምና ትምህርቶችን እየሰጠኋችሁ እገኛለሁ። የባለፈውን ቪዲዮ አይታችሁ ሀሳባችሁን ከስር የጻፋችሁና comment ላይ ጥያቄ ለጠየቃችሁት ዛሬ የምላሽ ቪዲዮውን ይዤ ቀርቤያለሁ። ይኸውም የደም ማነስ ችግርና መፍትሄዎቹ ምንድን ናቸው? በዚህ ዙሪያ ማወቅ እንፈልጋለን ነው ያላችሁት። ስለዚህ የደም ማነስ ችግር ማለት ምንድን ነው? መፍትሄዎቹስ ምንድን ናቸው? በሚለው ዙሪያ ዛሬ ሰፋ ያለ ውይይት እናደርጋለን ማለት ነው። የደም ማነስ በደሞ ውስጥ በቂ የሆነ ወይንም ጤናማ የቀይ የደም ሴሎች፣ ከዚህም በተጨማሪ ሄሞግሎቢን ሲያንስ የሚከሰት በሽታ ነው። ሄሞግሎቢን ማለት በደማችን ውስጥ ተገኝቶ ኦክስጅንን ከአንዱ የደም ክፍል ወደ አንዱ ኦክስጅንን በሰውነታችን ውስጥ የሚያስተላልፍ ሲሆን፣ ስለዚህ የዚህ ሄሞግሎቢን የሚባለው ነገር ከደም ውስጥ ሲቀንስ የሚፈጠር በሽታ ነው ማለት ነው። ሄሞግሎቢን ዋናው ስራው የደም ሴሎቻችንን ክፍል ሲሆን ከኦክስጅን ጋር ተጣምሮ በጣም ጥቂት ወይንም ጤናማ ያልሆኑ ቀይ የደም ሴሎች ካሉን ወይም ጤናማ ያልሆነ ጥቂት ሄሞግሎቢን ካለን በሰውነታችን ውስጥ ያሉት ሴሎች በቂ ኦክስጅን አይደርሳቸውም። ስለዚህ ከዚህ የተነሳ የደም ማነስ ምልክቶች ከሆኑት አንዱ የሆነው የድካም ስሜት የሚከሰተው የሰውነት አካሎቻችን በትክክል ለመስራት የሚፈልጉትን ያህል ኦክስጅን ስለማያገኙ ነው ማለት ነው። በዚህ በሚሸከማቸው በሄሞግሎቢን እጥረት ምክንያት። ስለዚህ ደም ማነስ ይሄን ካልን ደም ማነስ በብዛት የሚያጠቃው ወይንም በብዛት የሚከሰተው በማን ላይ ነው? ጾታን መሰረት ባደረገ ነው ወይስ እድሜን መሰረት ባደረገ ነው የሚለውንም አብረን እናያለን ማለት ነው። ስለዚህ ደም ማነስ በብዛት የሚያጠቃው ማንን ነው? አንደኛ ሴቶችን ነው። እነዚህም ለአቅመ ሔዋን የደረሱ ሴቶች በብረት እጥረት iron በሚባለው ለሚከሰተው የደም ማነስ በተለየ ሁኔታ እየተጋለጡ ናቸው። ምክንያቱም በወር አበባ ጊዜ የደም መፍሰስና በእርግዝና ወቅት የደም ፍላጎት ስለሚጨምር፣ ስለዚህ በውስጣቸው ያለው ደም በእርግዝና ወቅት ደም ያስፈልጋል። ለዚህም ነው በሐኪም ቤት የ iron እንክብል ለሴቶች፣ ነፍሰ ጡር ለሆኑ ሴቶች የሚሰጠው፣ የደም ፍላጎታቸው በጣም ከፍተኛ ስለሆነ ነው። ሌላው የደም ማነስ የሚከሰተው በከፍተኛ ሁኔታ በህፃናት ላይ ነው። ህፃናት ላይ በዘር የሚከሰት ነው። እናት ወይንም አባት ካለበለዛ ደግሞ ሁለቱም በደም ማነስ ተይዘው ወደ ልጃቸው ሲተላለፍ ይሄ በዘር ህፃናትን የሚያጠቃ በሽታ ሆኖ ይገኛል። በሶስተኛ ደረጃ ከባድ በሽታ ያለባቸው ሰዎችና እድሜያቸው ያረጀ ሰዎች ወይንም በእድሜ የገፉ ሰዎች በደም ማነስ የመጋለጥ እድላቸው ከፍተኛ ነው። ምክንያቱም በምግብ እጥረት እና የተለያዩ የሕክምና ችግሮች ስለሚኖሩባቸው አዛውንቶች በብዛት የደም ብዙ በሽታ ይታይባቸዋል። የደም ማነስ በሽታ ይታይባቸዋል። የደም ግፊት በሽታ ይታይባቸዋል። የስኳር በሽታ፣ የአጥንት መሳሳት በሽታ፣ እነዚህ ሁሉ ከእድሜያቸው በብዛት ከ65 ዓመት በላይ የሆኑ አዛውንቶች ተያያዥ ችግሮች ስለሆኑ ደም ማነስም በምግብ እጥረት በእነዚህ ሰዎች ምግብ ወደ ውስጥ የማስገባት አቅማቸው በጣም የደከመ ስለሆነ፣ iron ደግሞ ከምግብ ጋር የሚገኝ ንጥረ ነገር ስለሆነ ምግብ በቀነሱ ቁጥር የደም ማነስ ችግርም በከፍተኛ ሁኔታ ይዳረጋሉ ማለት ነው። የደም ማነስ መንስኤዎች ምንድን ናቸው? ደም ማነስ በምን በምን መንስኤዎች ነው? መነሻ ምክንያቱስ በምንድን ነው የሚለውን ስናይ ደግሞ ከ400 የሚበልጡ የደም ማነስ አይነቶች አሉ። እነሱም በሶስት መደቦች ዋና ዋና ተብለው ሶስት መደቦች ይከፈላል ማለት ነው። የመጀመሪያው በደም ማነስ የሚከሰት፣ በደም መፍሰስ የሚከሰት የደም ማነስ አይነት ነው። ደም በጣም ከሰውነታችን በሚፈስበት ጊዜ፣ በመኪና አደጋም ሊሆን ይችላል፣ በሌላ ከባድ አደጋም ሊሆን ይችላል። ደም ከውስጣችን በከፍተኛ ሁኔታ ሲፈስ ያን ጊዜ የደም ማነስ ይከሰታል ማለት ነው። በደም መፍሰስ የሚከሰት የደም ማነስ ደም በሚፈሰን ጊዜ ብዙ ቀይ የደም ሴሎችን እናጣለን። ይህም የሚከሰተው በትንሹ ለረጅም ሰዓት ደም ስለሚፈሰን ሲሆን ይህን ነገር ብዙ አናስተውለውም። ደም ቢፈስም ወዲያውኑ ደም የመተካት ስራ አይሰራም፣ ወይንም ደግሞ ደሙ እንዲቆም ወደዛው በፈጣን ሁኔታ ወይ በጨርቅ ማሰር አለብን፣ ደም እንዳይፈስ መከላከል አለብን። ስለዚህ እንደዚህ አይነቱ ከባድ የደም መፍሰስ በሚቀጥሉት መንገዶች ይከሰታል። ለምሳሌ ከጨጓራ እና ከአንጀት ጋር የተያያዙ በሽታዎች አሉ። እንደ ኪንታሮት፣ እንደ ቁስለት፣ የጨጓራ ቁስለት ማለት ነው። የጨጓራ ህመምና ካንሰርን አያይዞ እነዚህ ለከፍተኛ የደም መፍሰስ የሚዳርጉ ናቸው። ሌላው ደግሞ የህመም ማስታገሻ መድኃኒቶች አሉ። አሁን ከባድ የህመም ማስታገሻ drug ኦች የሚባሉት እንደ አስፕሪንና ibuprofen የሚባሉት እነዚህ የህመም ማስታገሻ መድኃኒቶች ናቸው። ለከፍተኛ የደም መፍሰስም የሚያጋልጡ ናቸው። ምንም እንኳን ጥሩ ጎንም ቢኖራቸው የደም ማነስን ሊያስከትሉ የሚችሉ መድኃኒቶች ናቸው ማለት ነው። ሌላው የወር አበባና በወሊድ ጊዜ የሚከሰት ነው። በተለይ ደግሞ በወር አበባ ጊዜ የደም መፍሰስ ከመጠን በላይ ከሆነ እና በተደጋጋሚ እርግዝና ከተከሰተ እንደዚሁ የደም ፍላጎታችን በሴቶች ላይ፣ በነፍሰ ጡር ሴቶች ላይ ከፍተኛ ነው ማለት ነው። ሌላው ሁለተኛው የቀይ የደም ሴሎች ምርት መቀነስ። እንዴት ነው የቀይ የደም ሴሎች ምርት የሚቀንሰው ብለን ስናይ፣ በዚህ አይነት የደም ማነስ ጊዜ ሰውነታችን በጣም ጥቂት የደም ሴሎች ማምረት ወይም የደም ሴሎቻችን በትክክል ተግባራቸውን መወጣት ሲያቅታቸው ሲሆን በሁለቱም አጋጣሚዎች የደም ማነስ ይከሰታል። ወይም ተመርተውም ተግባራቸውን በትክክል አይወጡም። በትክክል ኦክስጅንን ይዘው ከአንዱ ክፍል ወደ አንዱ ክፍል አይሄዱም። ያለበለዚያም ደግሞ ጭራሽ የመመረት አቅማቸውን በጣም ትንሽ ከሆነ በሁለቱም ምክንያት የሚከሰተው ቀይ የደም ሴሎች ምርት መቀነስ ተብሎ ይጠቃለላል ማለት ነው። ቀይ የደም ሴሎች ችግር ይኖርባቸዋል ወይም በቁጥር ይቀንሳሉ። የዚህ ምክንያት ጤናማ ያልሆኑ የደም ሴሎች ሲኖሩ ወይም ተግባራቸውን በብቃት ለመወጣት የሚያገለግሉ እንደ ሚኔራል እና ቫይታሚኖች ካሉ የቀይ የደም ሴሎች ምርት ይቀንሳል ማለት ነው። ለዚህ አይነቱ የደም ማነስ መነሻ ምክንያቶቹ የሚሆኑት እንደ sickle cell anemia የሚባለው፣ ይሄ sickle cell ማለት የግማሽ ጨረቃ ቅርጽ ይኖረዋል። ደማችን ክብ መሆን ሲገባው፣ oval መሆን ሲገባው የማጭድ ቅርጽ ወይንም ደግሞ የግማሽ ጨረቃ ቅርጽ ይዞ ይሄን አይነት ቅርጽ ሲይዝ ደግሞ በቂ ኦክስጅን እንዳይሸከም ያደርገዋል። ስለዚህ በቂ ኦክስጅን ሲያጥር ደግሞ የደም ማነስ ችግር ይፈጠራል። ስለዚህ በ sickle cell የሚከሰት የደም ማነስ በዘር የሚተላለፍ የደም ማነስ ችግር ነው። ቀይ የደም ሴሎች የጨረቃ ቅርጽ እንዲኖራቸው ያደርጋል። ስለዚህ በቂ ኦክሲጅን ወደ ተለያዩ አካሎቻችን ማድረስ ያቅታቸዋል። የጨረቃ ቅርጽ ያላቸው የደም ሴሎች በጥቃቅን የደም ቧንቧዎች ውስጥ ይቀረቀራሉ። ምክንያቱም እንደፈለጉ አያልፉም። Shape ኣቸውም አንድ ቦታ ሄደው እዛው እንዲቆዩ ስለሚያደርግ ህመምን ያስከትላል ማለት ነው። ሌላው የቀይ የደም ሴሎች ምርት መቀነስ ጋር የሚያመጡት ምክንያቶችን ስናይ በብረት እጥረት የሚመጣ ነው። ብረት ማለት iron ነው። Iron ከምግብ ጋር የምንወስደው iron ማለታችን ነው። በብረት እጥረት ምክንያት የሚከሰተው የደም ማነስ ብረት በተባለው ሚነራል እጥረት የሚመጣ ነው ማለት ነው። በአጥንታችን ውስጥ ያለው መቅኔ ወይንም bone marrow የሚባለው እሱ የሚመረተው ኦክሲጅን ወደ ተለያዩ የሰውነት ክፍል የሚያደርሰውን ሆሞግሎቢን ለመስራት iron ያስፈልጋል። Iron ሲኖር ነው ሄሞግሎቢን የሚኖረው። ሁለቱ ከተዋሃዱ በኋላ ነው ሄሞግሎቢን iron ን ይዞ በሰውነታችን ውስጥ የሚተላለፈው ማለት ነው። ስለዚህ በቂ የሆነ የብረት ሚኔራል ከሌለ በቂ የሆነ ሄሞግሎቢን አይመረትም። የዚህ ውጤት ደግሞ በብረት እጥረት የሚከሰት የደም ማነስ አይነት ይሆናል ማለት ነው። ስለዚህ የዚህ አይነቱ የደም ማነስ ምክንያቶች አንደኛ የብረት እጥረት ያለባቸው ምግቦች አሉ። እነዚህ ምግቦች ምንም አይነት የ iron ከሌላቸው ወይንም በጣም ትንሽ iron ካላቸው የዚህ አይነት ችግር ይፈጠራል። ሌላው እርግዝናና ማጥባት የእናትን የ iron ክምችት ይቀንሰዋል። የወር አበባ አለ፣ ብዙ ደም ስለሚፈስ ብዙ iron አብሮ ይወጣል። ስለዚህ hemoglobin conjugate ከሚያደርገው ወይንም ከሚጣመረው ጋር ያጣል ማለት ነው። ሌላው በተደጋጋሚ የደም ልገሳም እንደዚሁ ለዚህ ችግር የሚዳርግ ነው። ከባድ ስፖርታዊ ልምምዶች ጠዋት ጠዋት በምናደርግበት ጊዜ ከመጠን ያለፉ exercise ኦች እንደዚሁ ለድካም ስለሚዳርጉ ከዚህ ጋር ይያያዛል። ሌላው የምግብ መፍጨት ችግሮች ናቸው። አንዳንድ መድኃኒቶች፣ ቅድም እንዳልኳችሁ አስፕሪን የሚባለው አይነት መድኃኒት ከዚህ ችግር ጋር የሚያያዝ ነው። ሌላው የቀይ የደም ሴሎች ምርት የሚቀንሰው ቫይታሚን ነው። ቫይታሚን ሲያጥረን ቀይ የደም ሴሎች ይቀንሳሉ። በተለይም ደግሞ ቫይታሚን 12፣ B12 የሚባለውና folate የሚባለው ቫይታሚኖች የደም ማነስ ችግር ያስከትላሉ። እነዚህ ሁለት ቫይታሚኖች ቀይ የደም ሴሎችን ለመስራት የሚያገለግሉ ቫይታሚኖች ናቸው። እነዚህ አነሱ ማለት ቀይ የደም ሴሎች ምርቱ ይቀንሳል ወይንም ደግሞ እንዲሰሩ አይሆኑም ማለት ነው። ቀይ የደም ሴሎች ምርት በዚህ ሁኔታ ይቀንሳል። ሌላው ለዚህ ችግር፣ ለዚህ ቫይታሚን እጥረት የሚመጣው አንደኛ megaloblastic anemia የሚባል አለ። ይሄ anemia የቫይታሚን B12 እና folate እጥረት ነው። Megaloblastic anemia የሚባለው። እንደገና pernicious anemia የሚባል አለ። ይሄም የቫይታሚን B12 በከፍተኛ ሁኔታ በጨጓራችን ምክንያት ሲመጠጥ የሚከሰት የደም ማነስ አይነት ነው። የምግብ እጥረት አለ። ትንሽ ስጋ ወይንም ሙሉ በሙሉ ስጋ አለመመገብ ለዚሁ ለነ ቫይታሚኖች እጥረት የሚዳርግ ነው። እርግዝናና አንዳንድ መድኃኒቶች፣ የአልኮል ሱሶች፣ የአንጀት በሽታዎች እነዚህ በሙሉ ለደም ማነስ የሚዳርጉ ችግሮች ናቸው። እንደገና ደግሞ ከዚህም በተጨማሪ aplastic anemia የሚባል አለ። ከአባት ሆኖ መነሻው አባት ቀይ የደም ሴሎች ቁጥር ሲቀንሱ ለልጁ የሚያወርሰው በሽታ አይነት ነው። ከዚህ በተጨማሪ እንደ thalassemia የሚባለው በሽታ አለ። ይህ በሽታ thalassemia የሚባለው ቀይ የደም ሴሎች መብሰል ሲያቅት mature ያለመሆን ችግር ነው። Mature ካልሆኑ ደግሞ በቂ ኦክሲጅን ይዘው አይተላለፉም። ስለዚህ thalassemia ም እንደዚሁ የዚህ የቀይ ደም ማነስ የሚያባብስ ነገር ነው ማለት ነው። እንደገና lead የሚባል ንጥረ ነገር አለ። ለዚህ lead ለተባለው መርዛማ ማዕድን መጋለጥ የአጥንት መቅኔ እንዲጎዳ ያደርጋል። ምክንያቱም lead አንዱ የአጥንት መስሪያ አካል ወይም ንጥረ ነገር ነው። የዚህ ንጥረ ነገር ጉድለት ደግሞ መቅኔ እንዳይሰራ ወይንም bone marrow እንዳይመረት የሚያደርግ ነው ማለት ነው። በተለያዩ ምክንያቶች የሚከሰት የደም ሴሎች ምርት የሚጠቅሙ ሆርሞኖችም አሉ። የእነዚህም እጥረት አንደኛ ከባድ የኩላሊት በሽታ እንደ adrenal፣ thyroid፣ hyperthyroid የተባሉት ሆርሞኖች ለኩላሊት በሽታ የሚዳርጉ ናቸው። የተለያዩ በሽታዎች አሉ። ለምሳሌ እንደ ስኳር አይነት፣ ካንሰር እና ኢንፌክሽኖች፣ በተለያዩ microorganism የሚመጡ ኢንፌክሽኖች፣ በባክቴሪያ፣ በቫይረስ እና በ parasite የሚመጡ ኢንፌክሽኖች አሉ። ከእድሜ መግፋትም ጋር ቅድም እንዳልኳችሁ እድሜያቸው የገፋ ሰዎች ብዙ መመገብ አይችሉም። ስለዚህ ከዚህ አኳያ የ iron እጥረት ይከሰታል ማለት ነው። ሶስተኛው በቀይ የደም ሴሎች ውድመት ወይንም መጥፋት፣ ሴሎች ቀይ የደም ሴሎች ይጠፋሉ አሊያም ደግሞ ሙሉ በሙሉ ይወድማሉ። እንደዚህ አይነት ቀይ የደም ሴሎች በሚሰባበሩበት ጊዜና የደም ዝውውር ውጥረት መቋቋም ሲያቅታቸው ያለ እድሜያቸው ይፈነዳሉ፣ burst ያደርጋሉ። ስለዚህ ሙሉ በሙሉ ይወድማሉ ማለት ነው። ከዛም hemolytic anemia፣ ቀይ የደም ሴሎች ሲፈነዱ hemolytic anemia የሚባለው በሽታ ይከሰታል ማለት ነው። ይህ ችግር ስንወለድ ወይንም ደግሞ ካደግን በኋላ የሚከሰት ችግር ነው። ምክንያቱ ግን አይታወቅም። Hemolytic ወይንም ቀይ የደም ሴሎች እንዲፈነዱ የሚያደርገው ምክንያት በግልጽ አይታወቅም ማለት ነው። የደም ማነስ ችግሮችን መንስኤዎቹን ካየን አሁን ደግሞ ምልክቶቹ ምንድን ናቸው? አንድ ሰው የደም ማነስ ሲይዘው የሚያሳያቸው ምልክቶች ምን ምንድን ናቸው የሚለውን ስናይ ልክ እንደ መንስኤዎቹ የሚለያይ ይሆናል ማለት ነው። መንስኤዎቹን ስናይ በብረት እጥረት የሚከሰት አለ፣ በቫይታሚን የሚከሰት አለ፣ lead በሚባለው ንጥረ ነገር መመረዝ ወይንም እጥረት የሚከሰት አለ። ስለዚህ እንደ መነሻቸው ሁሉ ምልክቶቹም ከእነዚሁ ጋር ተያይዘው የሚለያዩ ናቸው። ስለዚህ ለማንኛውም አይነት የደም ማነስ ግን የጋራ የሆኑ ምልክቶች አሉ። ከመከፋፈላችን በፊት ጠቅለል ባለ ሁኔታ ደም ማነስ የያዘው ሰው ጀነራል የሆነ ምልክቶቹ ምንድን ናቸው ስንል የድካም ስሜት ይታይበታል፣ ወይንም ደግሞ ጉልበት ማጣት አለ። ይሄ ከኦክስጅን እጥረት ጋር የሚመጣ ነው። ደም ሄሞግሎቢን ኦክስጅን መሸከም ሲያቅተው ኦክስጅን ደግሞ ለመንቀሳቀስ ጉልበት ለማግኘት የሚረዳ ንጥረ ነገር ስለሆነ የዚህ ማነስ የድካም ስሜት እንዲፈጠርብን ያደርጋል። ሌላው ያልተለመደ ፈጣን የልብ ምት ይኖራል ማለት ነው። በተለይም ደግሞ በእንቅስቃሴ ጊዜ ወይንም ደግሞ ሩቅ መንገድም ጠዋት ጠዋት ተነስተን ስፖርት ስናካሄድም በከፍተኛ ሁኔታ ሲደክመን የድካም ስሜት ሲሰማን ይሄ አንዱ የደም ማነስ ምልክት ሆኖ ይታያል ማለት ነው። ሌላው የትንፋሽ ማጠርና ራስ ምታት፣ ከባድ የሆነ ራስ ምታት፣ የትኩረት ማጣት፣ የማዞር፣ በብዛት ደግሞ ፀሐይ ሲመታን የሚያዞረን ከሆነ፣ የቆዳ መገርጣትና የእግር ጡንቻ መሸማቀቅ፣ እነዚህ በሙሉ የእንቅልፍ ማጣት stress ን ስለሚፈጥር እነዚህ ምልክቶች ጠቅለል ባለ ሁኔታ የደም ማነስ ምልክቶች ናቸው። ወደ እያንዳንዱ ስንገባ ግን አንደኛው በብረት እጥረት የሚከሰት የደም ማነስ ከሆነ ባልተለመደ ሁኔታ ቆሻሻዎችንና ወረቀቶችን ለመመገብ ፍላጎት ማሳየት በራሱ ይሄ አንዱ የብረት እጥረት የ iron እጥረት ነው። ሌላው ነገር በተለይ ይሄ ከ iron ጋር የሚያያዝ ነፍሰ ጡር ሴቶች የአፈር ሽታና ዝናብ በሚጥልበት ጊዜ የአፈር ሽታ በጣም ነው የሚፈልጉት። ስለዚህ ይሄ ከምን ጋር የተያያዘ ነው? ወረቀትና ቆሻሻዎችን ለመመገብ መፈለግ የደም ማነስ ምልክት ነው ማለት ነው። ሌላው ጥፍሮቻችን ላይ ወደ ላይ መታጠፍ ወይንም ቅርጽ ያለመያዝ ችግር ከብረት እጥረት የሚመጣ የደም ማነስ አይነት ነው። የአፍ መሰነጣጠቅና መቁሰልም እንደዚሁ ብረት የሚያመጣው የደም ማነስ ምልክት ነው። በቫይታሚን የሚመጣ የደም ማነስ ቫይታሚን B12 ማለት ነው። በዚህ እጥረት የሚመጣ ደግሞ በእጅና እግር ላይ የመርፌ መወጋት ስሜት አይነት ከተሰማን በቫይታሚን B12 የሚመጣ ነው። የመዳሰስ ስሜት ማጣት እዚህ ጣቶቻችን አካባቢ ወይንም ደግሞ ሌላው አካላችን ሲዳሰስ ወይም ስንነካ ምንም አይነት ስሜት የምናጣ ከሆነ በቫይታሚን B12 እጥረት የመጣ የደም ማነስ ምልክት ነው። መንቀጥቀጥና መራመድ ያለመቻል፣ የአስተሳሰብ መለዋወጥ፣ እነዚህ ከእድሜ ጋር የተያያዙ የደም ማነስ ችግሮች ናቸው። በሶስተኛ ደረጃ በ lead መመረዝ ምክንያት የሚመጣ የደም ማነስ ከሆነ ድዳችን ላይ ሰማያዊ ወይንም ጥቁር መስመር ይታያል። የሆድ ህመም አለ፣ የሆድ ድርቀት አለ፣ ማስታወክን ጨምሮ እነዚህ ሁሉ በ lead በተባለው ንጥረ ነገር መመረዝ ምክንያት የሚመጡ የደም ማነስ ችግሮች ናቸው። በቀይ የደም ሴሎች ውድመት ሙሉ በሙሉ ሲጠፉ አንደኛ የአይንና ቆዳ ቢጫ መሆን አለ። ቡናማ ወይም ቀይ ሽንት አብሮ ተቀላቅሎ ይሄ ከኩላሊት በሽታም ጋር ይያያዛል። ስለዚህ ደም ማነስና ኩላሊት አንድ ላይ በሆርሞን እጥረት፣ በአንዳንድ ሆርሞን ለምሳሌ እንደ ታይሮይድ አይነት ሆርሞኖች ሁለቱንም ምክንያቶች ሊፈጥሩ ይችላሉ። የእግር ቁስለት አለ። ህፃናትን ደግሞ እንዳያድጉ ወይንም ፋፍተው እንዳይገኙ ቅጭጭ አድርጎ የሚያስቀር አይነት በሽታ ነው። Sickle cell የሚያመጣው የደም ማነስ ደግሞ የሚገለጽባቸውና ምልክቶቹ አንደኛ የድካም ስሜት ነው። ቅድም ከብረት እጥረት ጋር የሚያያዝ፣ ለኢንፌክሽን መጋለጥ፣ በቀላሉ ለበሽታ መጋለጥ፣ በህፃናት ላይ የእድገትና ብስለት መዘግየት፣ የመገጣጠሚያና ሆድና ጀርባ ከባድ የህመም ስሜት መሰማት፣ እነዚህ ከ sickle cell anemia ጋር ወይንም የቀይ የደም ሴሎቻችን ከተለመደው shape ኣቸው በተጨማሪ የግማሽ ጨረቃን ቅርጽ ሲይዙ የሚመጣ በሽታ እና ምልክቱን ነው ያየነው። ከዚህ ከምልክቱ ቀጥለን የደም ማነስ ህክምናዎቹ ምንድን ናቸው የሚለውን እናያለን። ይሄ ህክምናውም ልክ እንደ ምልክቶቹ በሚነሳበት እንደ መነሻው ይወሰናል። በብረት እጥረት የሚከሰት የደም ማነስ ህክምና ሊሆን የሚችለው iron ን መውሰድ ነው፣ ብረትን መውሰድ ነው። ይሄም በእንክብል የሚሰጥ አለ ለነፍሰ ጡር ሴቶች ማለት ነው። በወር አበባ ጊዜም እንደዚሁ ከፍተኛ የደም መፍሰስ ስለሚያጋጥም ይሄን አይነት መድኃኒት ይታዘዛል። ሌላ በቫይታሚን እጥረት የሚከሰት ከሆነ ይህን በቫይታሚን B12 የሚይዙ ምግቦችን መመገብ አለብን። ጨጓራችን ቫይታሚን B12 የመምጠጥ ችግር ካለበት በመርፌ የሚሰጥም መድኃኒት አለ። ሌላው በከባድ በሽታ የሚከሰት የደም ማነስ ከሆነ ደግሞ የዚህ አይነቱ የደም ማነስ የተለየ ሕክምና ባይኖረውም የጤና ባለሙያዎች ያለብንን ከባድ በሽታ ማከም ላይ ያተኩራሉ። ሌሎች በሽታዎች፣ ከባድ በሽታዎች ላይ እነሱን መጀመሪያ አክመው ይሄንን ወደ ማሻሻል ይኬዳል ማለት ነው። ምልክቶቹ እየጨመሩ የሚመጡ ከሆነ የደም ልገሳና ቀይ የደም ሴሎች እንዲመረቱ የሚያደርግ ሆርሞንም በመርፌ መልኩ ይሰጣል። ሌላው aplastic anemia የደም ማነስ አይነት ነው። ይሄ ደግሞ ከሆነ የቀይ የደም ሴሎችን ቁጥር ለመጨመር የደም ልገሳ ይደረጋል። ስለዚህ ከደም ማነስ ጋር የተያያዙ ችግሮች ሕክምናቸው በአብዛኛው በደም ልገሳ የሚገኝ ነው ማለት ነው። እንደገና የአጥንት ይሄ aplastic anemia ከአጥንት መሳሳትና በአጥንት ውስጥ የሚገኘው መቅኔ ከማለቅ የተነሳ የሚከሰት በሽታ ስለሆነ የአጥንት መቅኔ ንቅለ ተከላ ሊደረግ ይችላል። ሌላው hemolytic የደም ማነስ ከሆነ ችግሩ ከታወቀ፣ ይሄ hemolytic ማለት ቀይ የደም ሴሎቻችን ሲፈራርሱ ወይንም ሲፈነዱ የሚመጣ በሽታ ነው። ስለዚህ ምልክት ችግሮቹ መነሻው አይታወቅም። ከታወቀ ግን ችግሩ ያስከተሉትን መንስኤዎች ማስወገድ መቻል ነው። ኢንፌክሽኖችም ከሆኑ እነዚህን ኢንፌክሽኖች በሕክምና ማስወገድ ይቻላል። ሌላው የ sickle cell የደም ማነስ ከሆነ የደማችን ቀይ የደም ሴላችን በ shape መዛባት የሚመጣ ከሆነ ኦክስጅን መስጠት ነው። ምክንያቱም ግማሽ ወይም የጨረቃ ቅርጽ ያላቸው ደግሞ ቀይ የደም ሴሎች ኦክስጅን አይሸከሙም። ስለዚህ ሌላ አማራጭ በቀጥታ ኦክስጅንን መስጠት ይሆናል ማለት ነው ለታማሚ። ህመም የሚያስታግሱ መድኃኒቶችን መውሰድ እና በአፍና በደም ስራችን የሚሰጡ ፈሳሾችን በመስጠት ሕክምናው ይደረጋል ማለት ነው። ኤኬቲዩብን ስለተከታተላችሁ እናመሰግናለን። Like እና share በማድረግ ሌሎችም በስፋት እንዲደርሳቸው የራሳችሁን ትብብር እንድታደርጉልን እንጠይቃለን። አመሰግናለሁ።